በናይል ተፋሰስ የሚገኙ 11 ሀገራት ከወንዙ የመጠቀም አቅማቸው ከግብፅ አንጻር ሲነጻጸር እዚህ ግባ የሚባል አይደለም። የዚህ ምክንያት ደግሞ ውሃውን በፍትሐዊነትና አብሮ በመልማት መርህ ለመጠቀም ቢሞክሩ የግብፅ የሐሰት ፕሮፓጋንዳ ሰለባ ይሆናሉና። ለዚህ ማሳያ ደግሞ ኢትዮጵያ የህዳሴ ግድብን መገንባት ስትጀምር ግብፅ ራሷ በምትዘውራቸውና በዓለም አቀፍ በመገናኛ ብዙሃኖች፣ በውሃ ኤክስፐርቶቿ፣ በፖለቲከኞችና በማህበራዊ ሚዲያ አንቂዎቿ የሐሰትና የተቀሸበ መረጃ ማሰራጨትና የሴራ ትንተና ማድረግን ተከትላለች። በቅርቡ በወጣ አንድ ጥናት እንደ ፈረንጆቹ ዘመን አቆጣጠር ከ2020 እስከ 2021 ባለው ጊዜ ውስጥ ግብጽ ሚዲያዎቿንና ከ200 በላይ በሆኑ አርቲክሎች ኢትዮጵያ በግብጽ ውሃ አቅርቦት ላይ አደጋ ፈጥራለች የሚል የሐሰት መረጃን አሰራጭተዋል። ይኸው ጥናት ከ2019 እስከ 2022 ደግሞ 100 የሚሆኑ አርቲክሎቻቸው ኢትዮጵያን ጥላቻ ያለባት በግዴለሽነትና በጠብ አጫሪነት በመሳል ለሕዝብ አስተላልፏል። የታሪክ ተመራማሪው ረዳት ፕሮፌሰር አደም ካሚል እንደሚገልጹት በአባይ ወንዝ ላይ 560 ዓለም አቀፍ ኮንፈረንሶችን፣ 1500 ጥናቶችን በማካሄድ የምትፈልገውን ግብ ለማሳካት ተጠቅማበታለች። 4000 የሚደርሱ ሚዲያዎች በአባይ ላይ በሐሰተኛ መረጃ ስርጭት እንዲረባረቡ ታደርጋለችም ይላሉ የታሪክ ተመራማሪው።
4000 ሚዲያ አላቸው በቀን የሚንቀሳቀስ። ሁሉም እኛ ላይ ነው focus የሚያደርገው። እኛን ጥላሸት ቀብተው ጭራቅ አድርገው ነው ኢትዮጵያና ኢትዮጵያኖችን በደንብ አድርገው የቀሰሙት። በዚህ ውሃ ላይ ማንም መጥቶ ተጽዕኖ የሚያደርግ ለነሱ በጥላትነት ነው የሚፈረጁት።
በግብጽ የኢትዮጵያ አምባሳደር በነበሩበት ጊዜ የግብፅን ሴራ በቅርበት የሚያውቁት የቀድሞ የኢትዮጵያ ዲፕሎማት አምባሳደር ኢብራሂም እድሪስ ደግሞ ካይሮ በአባይ ላይ በተለያዩ መንገዶች ስለምታሰራጨው መረጃ እንዲህ ይናገራሉ።
እኔ በነበርኩበት ጊዜ በየቀኑ ቢያንስ እስከ 40 አረበኛ ጋዜጦች ነው subscribe የምናደርገው። በእያንዳንዱ ጋዜጣ ላይ ሶስት፣ አራት፣ አምስት አንቀጽ ስለ ናይል ይወጣል በወትሮ በአንዷ ጋዜጣ ላይ። ስለዚህ በ30 በ40 ጋዜጣ ላይ ሁሉም ይጽፋል። ለዛሬ ለነገ ወይም በተወሰነ ቀን ተብሎ የሚሆን አይደለም። ሁልጊዜ ስለሚጻፍ አንዱ እሱ ነው። በሬዲዮ የሚነገረው ይሄ ነው። በቴሌቪዥን የሚነገረው ይሄ ነው። ምሁራኖቻቸው ደግሞ መጽሐፍ ይጽፋሉ። ቢያንስ ሶስት አራት አዳዲስ በሳምንት መጽሐፍ አገኛለሁ፣ በናይል ላይ የሚጻፍ መጽሐፍ።
ግብጽ ምሁሮቿንና ጸሐፊያንን፣ የማህበራዊ ሚዲያ አንቂዎችን አለፍ ሲልም የመገናኛ ብዙሀንንና ባለሙያዎችን በዚህ ልክ አደራጅታ ሐሰተኛ መረጃ ስታሰራጭ የኢትዮጵያ እውነታ በእጃቸው ላይ ያለው የሀገራችን ሚዲያዎች ኃላፊነታቸውን እንዴት እየተወጡ ነው ስንልም መጠየቃችን አልቀረም። ከሞኝ ደጃፍ ሞፈር ይቆረጣል እንደሚባለው የኢትዮጵያ መገናኛ ብዙሀን፣ የመገናኛ ብዙሀን ባለሙያዎች ግብጽ በአባይ ላይ ከምትሰራውና ከምታደርገው የሚዲያ ሽፋን አኳያ በሀገራችን ሰፊ ክፍተቶች መኖራቸውን ያነሳሉ።
ግብጾች ሀሰት እንኳን ይዘው ምን ያህል ተጽዕኖ እየፈጠሩ እንዳለ እያየን ነው። እኛ ደግሞ እውነታውን ይዘን ምን ያህል ሰርተናል ሲባል በጣም ብዙ ይቀረናል። Public ሚዲያውም private ሚዲያውም ኢትዮጵያ ውስጥ ብዙ ነገር ይቀረዋል። የሆነ የሆነ ወቅት ጉዳይ ብቻ አድርገን ነው የምናነሳው ማለት ነው። ወይ ግብጾች የሆነ ጉዳይ ሲያነሱ፣ የአባይ በዓል ሲከበር፣ ከአባይ ጋር የሆነ ነገር ሲያያዝ ይጮህና ሚዲያ ሁሉ እኩል ይጮህና ከዛ አጀንዳ ያደርግ። እንደ አጠቃላይ ግን ሲታይ ግብጾች ከሚሰሩት ስራ አንጻር እኛ እውነታውን ይዘን የሰራንበት መንገድ ደካማ ነው ማለት ይቻላል ማለት ነው።
ሁሉም የሀገራችን ሚዲያዎች በተወሰነ መልኩ ስለ አባይ ቢዘግቡም ግብጽ ለዓለም ከምታስተላልፈው የሐሰትና የተቀሸበ መረጃ አንጻር እዚህ ግባ የሚባል አይደለም። መገናኛ ብዙሀኖቻችን ተወዳዳሪና የተደራጀ የሚዲያ ምላሽ መስጠት ባለመቻላቸው በኢትዮጵያ ላይ አሉታዊ ተጽዕኖ አሳርፏል።
ለዘመናት እኮ የዓለም አቀፍ የፋይናንስ ተቋማትን ገንዘብ እንዳይሰጡ ማድረግ የቻለችበት አንደኛው መንገድ በሚዲያዎቿ ተጽዕኖ ነው፣ በፖለቲከኞቿ ተጽዕኖ ነው። አሁን እስካሁን ድረስ እውነት ለመናገር ለህዳሴ ናይል ላይ ኢትዮጵያ ብድር ማግኘት አትችልም። አሁንም ድረስ አንድ ፕሮጀክት የአባይ ገባር የሆነ 555 ሚሊዮን ዶላር ብድር ፈቅዳ፣ ተበድረን እኮ ነው፣ ብድር ፈቅዳ withdraw አድርጋለች በግብፅ ጫና። ሳሊኒን ሊያስወጡ ሞክረው ነበር። በሚዲያና በግብፅ ጫና፣ በባለስልጣኖች ጫና በደንብ ነው ሲያደርጉ የነበረው። በደንብ አሁን መስራት የቻልነው የኢኮኖሚ አቅማችንን በማስተባበር መቻላችን ነው፣ የራሳችን የውስጥ እንጂ ማንም አይረዳንም። በጣም influence አድርገዋል።
የኢትዮጵያ መገናኛ ብዙኃኖችም ሆነ ባለሙያዎች ስለ ህዳሴው ግድብም ሆነ በአባይ ወንዝ ፍትሐዊ የውሃ አጠቃቀም የተደራጀ መረጃ ለማድረስ ያልቻሉበት ምክንያት የመረጃ እጥረት መሆኑን በምክንያትነት ያነሳሉ።
በዛኛው side የተነሳ issue ን counter ለማድረግ ስለምንፈልግ ነው። ለዛ መልስ መስጠት ይገባል ብለን ስለምናምን ከተደራዳሪዎቻችን፣ ከምሁራኖቻችን ወይም ውጭ ጉዳይ ካሉ ባለሙያዎች መልስ ለማግኘት እንፈልጋለን። ነገር ግን ጉዳዩ ፍርሃት ይቀሰቅሳል። ለምን እንደሆነ አይገባኝም። የብሔራዊ ደህንነት ጉዳይ ነው። የብሔራዊ ጥቅም ጉዳይ ነው። So somebody የሚመለከተው አካል ጋር እስከደወለች ድረስ መልስ መስጠት መቻል አለበት። የለም እንደዚህ አይነት በዋናነት ማን ነው የሚሰጠው የሚለው ነገር clear ሆኖ አልተቀመጠም እና የኔ ጉዳይ አይደለም እንደዚህ አይነት ነገሮች አሉ። በዚህ ወቅት ደግሞ ያመልጥሻል ጉዳዩ፣ ጉዳት ደርሶብሽ ወይም ደግሞ ነጥብ ተቆጥሮብሽ ነው የሚያልፈው።
ግብጽ ከጊዜ ወደ ጊዜ የምታካሂደውን የሐሰተኛ የመረጃ ስርጭት ለመግታትና የኢትዮጵያን እውነታ ለዓለም ለማሳወቅ ይበጃል ያሉትን መፍትሄዎችንም ያነሳሉ።
ሲሆን ሲሆን ራሱን የቻሉ ሚዲያዎች ራሳቸው በአረበኛው ላይ 24 ሰዓት ማስተላለፍ የሚችሉ ሚዲያዎች መፍጠር መቻል አለብን። በሰፊ ስራ ለመስራት የምንችለው ምንድን ነው? ለዚህ ሰው ምቹ የሆኑ ሰዎችን፣ ተስማሚ የሆኑ ሰዎችን፣ አገልግሎት ሊሰጡ የሚችሉ ሰዎችን ማዘጋጀት ስንችል ነው።
ምን ስናደርግ ምን ሊያደርጉ ይችላሉ የሚለውን ነገር መስራት አለብን ብዬ አምናለሁ። ስትራቴጂ በጣም መሰረታዊ ነገር ነው። እዚህ ላይ የሚዲያ ስትራቴጂ መነደፍ አለበት።
በርካታ ተግዳሮቶችን በድል ተሻግሮ ለኢትዮጵያ የብርሃን ተስፋ የፈነጠቀው የታላቁ ህዳሴ ግድብ ቀጠናዊና አህጉራዊ ጥቅሙን መተንተን፣ መረጃዎችን በተደራጀ መንገድ በተለያዩ ዓለም አቀፍ ቋንቋዎች ማሰራጨት ከመገናኛ ብዙኃን ይጠበቃል። ኢትዮጵያ በአባይ ወንዝ ላይ ያላትን የጋራ ተጠቃሚነት መርህንና በተፋሰሱ ሀገራት መካከል አብሮ የመልማት ፍላጎቷን ማሳወቅ ትልቅ የቤት ስራ አለባቸው።